ሰዎች በዚህ ምድር ላይ እስካሉ ድረስ፣ የሐሰት አባትና የአታላይነት ጠንሳሽ የሆነውም ሴጣን በዚህ ምድር እስካለ ድረስ፣ ያን ገና በሰው ልጅ መፈጠር የጀመረው የአታላይነት ስራ አሁንም ወደፊትም በዚህ ምድር ይቀጥላል። ታዲያ በአንድም በሌላም መንገድ ከሚያጋጥመን የማታለል ስራ እንዴት ነው ራሳችንን መጠበቅ የምንችለው የሚለውን በዚህ ቪዲዮ የማሳያችሁ ይሆናል። ይህንን ቪዲዮ እስከ መጨረሻ ከተከታተላችሁ በማንኛውም አይነት የማታለል ስራ ውስጥ የተሰማሩ ሰዎችን አምስት መለያ ምልክቶች የማሳያችሁ ይሆናል። እንደዚሁም ራሳችንን ከነሱ ማዳን የምንችልበትን አንድ ደግሞ በጣም ልዩ ቁም ነገር የማስጨብጣችሁ ይሆናል። እስከ መጨረሻ አብራችሁን ቆዩ። የመጀመሪያው ንግግርን ሳይሆን ድርጊትን መከተል ነው። አታላዮች ንግግራቸው ወጥቶ ወጥቶ ላይ ጫፍ ሰማዩን ሊነካ ይችላል። ተግባራቸው ግን አይደለም ለመንደር ሊበቃ ከቤት ከጓዳም እንኳን የማያልፍ ነው። ንግግራቸውን ሳይሆን ማየት ያለብን ተግባራቸውን ነው። ፍሬውን እንጂ ቅጠሉን መመልከት የለብንም። ከውጭ መስሎ የሚታየውን ሳይሆን እውነታውን በውስጥ ያለውን ትክክለኛ ማንነቱን ነው ማየት ያለብን። ይህ እንግዲህ በጣም ሰፊና በጣም ብዙ ቪዲዮዎች ሊሰሩበት የሚችል ሀሳብ ነው። ነገር ግን በሶስት ነገሮች ላይ ትኩረት በማድረግ እነዚህን ሀሳቦችን ለማስተላለፍ ሞክራለሁ። የመጀመሪያው በፍቅር ግንኙነት ላይ ነቢያት በሚል ስያሜ የሚሰሩ ስራዎች ላይ እና ሶስተኛ ደግሞ በተለያዩ ኤጀንቶችን አስመልክቶ ይህንን መልእክቴን ለማስተላለፍ ሞክራለሁ። ለምሳሌ በፍቅር ግንኙነት ውስጥ ወድሻለሁ፣ አፈቅርሻለሁ፣ አሜሪካ ወስድሻለሁ፣ በጣም የተለያዩ ምርጥ አሉ በሚባሉ የዓለም ሀገራት ላይ እየወሰድኩ አዝናናሻለሁ፣ ቤተሰቦችሽን ሁሉ ወደ አሜሪካ እንዲመጡ አደርጋለሁ ብሎ አንቺን አፍቅሮ አንቺን እንደሚወድ አስመስሎ የሚናገርሽን ሰው ንግግር ሳይሆን ተግባሩን ነው ማየት ያለብሽ። የሚሰጥሽን ተስፋ ሳይሆን አሁን እያደረገ ያለውን ነው ማየት ያለብሽ። ጸባዩ ጥሩ ነው፣ አንቺን ካገባሁሽ ሃይማኖቴን ቀይራለሁ ብሏል፣ ስራ ስለሚበዛበት ነው እንጂ ቤተክርስቲያን መሄድ ይወዳል፣ በጣም ደስ የሚል ሰው ነው፣ እኔም በጣም ወድጄዋለሁ፣ መዝሙር ይወዳል፣ መዝሙር ይሰማል፣ እኔን ካገባ ደግሞ ሃይማኖትንም ቀይሮ አንድ ሃይማኖት ውስጥ እንሆናለን። ይሄ ሁሉ ፍሬ ሳይሆን ገለባ ነው፣ ወሬ ነው፣ እውነታ አይደለም። እውነታው መሬት ላይ ያለው ነገር እየሰራ ያለው ነገር ነው። እሱ ምን እየሰራ ነው ያለው? አሁን በዚህ ሰዓት እያደረገ ያለውን ማስተዋል ያስፈልጋል። ምክንያቱም ማውራት፣ መናገር፣ ተስፋ መስጠት ምንም የሚከብድ ነገር የለውም። ያንን ነገር መፈጸም እንጂ መስሎ የሚታየውን ወሬውን፣ ገለባውን ወይም ተስፋውን ሳይሆን እውነታውን ነው ማየት ያለብን። ድርጊቱን ነው መከተል ያለብን። ድርጊቱን ተከትለን ነው ያንን ሰው ትክክለኛ ሰው መሆኑን የምንለየው ማለት ነው። ዘርዝሩ፣ ስጦታ ስጡ፣ ለእግዚአብሔር ሰው ስጦታ አምጡ፣ በረከት ቤታችሁ ይገባል፣ ታምራት ያገኛችኋል፣ እንደዚህ ትሆናላችሁ፣ እንደዛ ትሆናላችሁ እየተባሉ ብዙ የሚሰጡ ተስፋዎች በእርግጥ እየተፈጸሙ ነው የሚለውን ማየትና ማስተዋል ያስፈልጋል። የነኚህ ነቢያት የነኚህ አታላዮች ልብ ያለው ከእናንተ በሚያገኙት ገንዘብ ላይ እንጂ እናንተ ላይ ወይም እናንተ በምታገኙት ጥቅም ላይ አይደለም። እናንተ እየወደቃችሁ እነሱ ቢነሱ ችግር የለባቸውም። እናንተ እያጣችሁ እነሱ ቢያገኙ ችግር የለባቸውም። ዋና ትኩረታቸው ከእናንተ የሚያገኙት ገንዘብ ላይ ስለሆነ መጠንቀቅ ያስፈልጋል። እያታለሏችሁ ሊሆን ስለሚችል ነብይ ነኝ፣ ፓስተር ነኝ፣ ሐዋርያ ነኝ፣ የእግዚአብሔር ሰው ነኝ፣ ስለ አንተ መልእክት አለኝ፣ ተቀብቻለሁ ምናምን የሚሉት ተኩላ እስኪመጣባቸው ድረስ ብቻ ነው። በትክክል እውነተኛ ለእናንተ የሚጨነቁ ሰዎች ከሆኑ ተኩላ ሲመጣ ወይም የእነሱን ሕይወት አደጋ ላይ የሚጥል ነገር ሲመጣባቸው እንኳን አብረዋችሁ ይሆናሉ እንጂ ጥለዋችሁ እግሬ አውጪኝ ብለው አይሸሹም። በዛ አስቸጋሪ ሁኔታ ውስጥም ከእናንተ ጋር ይሆናሉ። በአስቸጋሪ ጊዜ ውስጥ ከእናንተ ጋር ከሆነ ያ ሰው በትክክልም የሚናገረውን ነገር የሚያደርግ ነው ማለት ነው። አሜሪካ አወጣሻለሁ፣ ዘመዶችሽን እረዳለሁ፣ ብዙ ነገር አደርግልሻለሁ እያለ ተስፋ የሚሰጥሽ ሰው አሁን ላለሽበት ችግር መፍትሄ ሰጥቶሻል? አሁን ላለሽበት ችግር የሆነ ነገር ስትጠይቂው አይ ካገባሁሽ ብቻ ነው ይሄንን የማደርገው ብሏል። እንደዛ እያለ ከሆነ ይህ ሰው አታላይ ነው እንጂ እውነተኛ አፍቃሪ አይደለም። እንደዚሁም የተለያዩ ከሀገር እናወጣለን፣ ሰዎችን ወደ ውጭ ሀገር እንልካለን ምናምን እያሉ የሚሰሩ agent ነን ባዮች በጣም ብዙ የማታለልን ስራ እየሰሩ የብዙ ሰዎች ሕይወት እንዲጠፋ ምክንያት ሆነዋል። ብዙዎች ገንዘባቸውን እንዲያጡ፣ እንዲያብዱ፣ በጭንቀት ውስጥ እንዲኖሩ፣ እንዲከስሩ ምክንያት ሆነዋል። በምን? በማታለል ምክንያት። እና ተስፋ ይሰጣሉ። እንልካችኋለን፣ አሁን ይሄ process እያለቀ ነው፣ አሁን ያ process እየቀጠለ ነው እያሉ ብዙ ተስፋ ይሰጣሉ። ተስፋ የሚሰጡትን ነገር የሚናገሩትን ወሬያቸውን ሳይሆን የሚያደርጉትን ድርጊታቸውን ነው መከተልና ማስተዋል የሚያስፈልገው። ምክንያቱም የትኛውም ሰው ተስፋ ሊሰጥ ነገር ግን ተስፋውን ላይፈጽም ይችላል። ተስፋ መስጠት ቀላል ነገር ስለሆነ በዘፍጥረት ምዕራፍ 3 ላይ እባቡ ለሔዋን ተስፋ ሰጥቷት ነበር። ዓይናችሁ ይከፈታል፣ መልካምና ክፉን ታውቃላችሁ፣ እንደ እግዚአብሔር ትሆናላችሁ ብሏት ነበር። ነገር ግን ብዙ አታላዮች ተስፋ ይሰጣሉ እንጂ ተስፋው የሚፈጸምበት ሁኔታ ላይ ሲመጣ በተግባር አይታዩም። ተስፋ የገቡትን ነገር ሲፈጽሙ አይታዩም። ተግባሩን እንጂ ንግግሩን መከተል አያስፈልግም። መስሎ የሚታየውን ነገር ሳይሆን እውነታውን ነው ማየት የሚያስፈልገው። ተኩላዎች በግ ሊመስሉ ይችላሉ፣ ነገር ግን በግ ሊሆኑ አይችሉም። እውነተኛ ማንነታቸው ተኩላ ነው። በግ ሊመስሉ የሚችሉት በምንድን ነው? ለምድ ይለብሳሉ። ከውጭ ሲታዩ፣ ከሩቅ ሲታዩ በግ ይመስላሉ። ሲጠጓቸው፣ ሲቀርቧቸው፣ እውነተኛ ማንነታቸውን ሲያዩአቸው ግን እውነትም ተኩላ እንደሆኑ ይነቃባቸዋል ማለት ነው። መስሎ የሚታየውን ነገር፣ ቅጠሉን፣ ገለባውን፣ ከውጭ የሚታየውን ነገር ሳይሆን እውነታውን ከውስጥ ያለውን ድርጊቱን መከተልና ፍሬው ላይ ትኩረት ማድረግ ነው የሚያስፈልገው። ምክንያቱም ትክክለኛ ማንነቱ ያ ስለሆነ። ነብይ ነኝ የሚለው፣ ያ የእግዚአብሔር ሰው ነው የምትለው ወይም የምትዩ፣ ስጦታ ስጥ፣ ዘርዝራ፣ ለእግዚአብሔር ሰው ስጦታ አምጣ፣ በረከት ቤት ይገባል፣ ቢዝነስ ይሰፋል፣ ህይወት ይባረካል የሚሉት ነገር በእርግጥ እየተፈጸመ ነው የሚለውን ማስተዋል ያስፈልጋል። ቆም ብሎ ካሉት ነገር ውስጥ ምን ያህሉ አካል ለብሷል፣ ምን ያህሉ እውን ሆኗል፣ ምን ያህሉ ተፈጽሟል፣ ያ ሰውስ የሚናገረውን ያደርጋል ወይ? ስጥ ይልሃል አይደል አንተ? እሱ ለምን አይሰጥም? ዘርዝራ ይልሃል፣ እሱ ለምን አይዘራም? ቢዘራስ ከየት ያመጣውን ነው የሚዘራው? በምን መንገድ የመጣውን ገንዘብ ነው የሚዘራው? ቢዘራስ ለማን ነው የሚዘራው? ዞሮ ዞሮ ወደ ኪሱ ነው የሚገባው። ትኩረቱ እሱ የሚያገኘው ጥቅም ላይ ነው። ዘርዝራ ትባረካለህ፣ ዘርዝራ ታምራት ያገኛል፣ ዘርዝራ እንደዚህ ትሆናለህ። ለምን አንተ ዘር ሳትዘራ ለምን ታምራት አያገኝም? ለምን ያገናኘዋል? ያንተን ስጦታ መስጠትና ታምራትን ለምን ያገናኘዋል? ምክንያቱም ያንተን ልብ ለማሞቅ ነው። አንተ በምታገኘው ታምራት፣ በምታገኘው በረከት ልብህ ሞቆ ምንም ሳታመዛዝን ብዙ ስጦታ እንድትሰጥ ለማድረግ፣ በዛም አንተን ለመደለል ነው ስራው የሚሰራው እንጂ እውነተኛ ሆኖ አይደለም። ስለዚህ ድርጊቱን እንጂ ወሬውን መከተል አያስፈልግም። ሁለተኛ ምልክታቸው ጥያቄዎችን ማንሳትና ለተነሱት ጥያቄዎች በቂና አጥጋቢ ምላሽ መስጠታቸውን ማስተዋል ነው። በጣም ወሳኝ ለሆኑ ጥያቄዎቻችሁ የሚሰጡት ምላሽ ክህደት ከሆነ፣ ተቃውሞ ከሆነ፣ ወይም ደግሞ ደባብሶ ብቻ ማለፍ ከሆነ ያንን መጠርጠር ያስፈልጋል። ምናልባትም አታላይ ሊሆን ስለሚችል፣ ኃይለ ቃል ከሆነ ምላሹ፣ ተቃውሞ ከሆነ፣ አትጠይቅ ወይም ኃይለ ቃል ከሆነ ወይም ደግሞ ደባብሶ ብቻ ግልጽ ሳያደርግ ነገሩን ደባብሶ ብቻ ካለፈ ያ አታላይ ስለሚሆን መጠንቀቅ ያስፈልጋል። አታላዮች ነገሮችን በትኩረት፣ በሚዛናዊነትና በተገቢው መንገድ የሚያዩ ሰዎችን ይፈራሉ። ለምን? ስለሚነቃባቸው። አታላዮች ስሜትን ሽፋን በማድረግ ጥያቄዎችን እንዳንጠይቅ፣ ጥያቄዎችን ጠይቀን ደግሞ የሚሰጡትን ምላሽ ያለምንም ማመዛዘን እንድንቀበል ለማድረግ ነው ጥረት የሚያደርጉት እንጂ በትክክለኛና ተገቢ በሆነ መንገድ ጥያቄን አያስተናግዱም። ጥያቄን የሚጠላ፣ ምርምርንና ምላሽ ለማድረግ የሚደረግ ጥረትን የሚያጥላላ የትኛውም ነገር ሃይማኖት ውስጥ ይሁን፣ በፍቅር ግንኙነት ውስጥ ይሁን፣ በሌላም ነገር በመታለል ውስጥ ያለና የመታለል ተጠቂ ሰለባ ነው እንጂ እውነተኛ አይደለም። ጥያቄን ከጠላ፣ ምርምርን ከጠላ ያ የመታለል ሰለባ ነው። በመታለል ውስጥ ያለ ነገር ነው። ያ ራሱ ማታለል ነው። መታለል እኮ የእውቀት ማነስ መገለጫ ነው። ሰው የሚታለለው እኮ በቂ እውቀት ስለሌለው ነው፣ ስለማያውቅ ነው። አዳምም የእውቀት ማነስ ስለነበረበት ነው የተታለለው። ሁሉን አዋቂ አልነበረም ማለት ነው። አዳምም ሁሉን አዋቂ ቢሆን ባልተታለለ ነበር። ይህንን ችግር ደግሞ የምንቀርፈው በእውቀት ነው። እውቀት የሚገኘውም ጥያቄ በመፍጠር፣ ጥያቄ በማንሳትና ለዛ ጥያቄ ደግሞ ምላሽ ለማግኘት ምርምር በማድረግ ነው። በአንድ ሃይማኖት ውስጥ ጥያቄ እንዳይነሳና ምርምር እንዳይደረግ ጥብቅ ተቃውሞ ካለ ያ ሃይማኖት ሙሉ በሙሉ በመታለል ውስጥ ያለ ነው። ጥያቄ አትጠይቁ፣ ሀሳብ አትስጡ፣ ጥያቄ አታንሱ የሚል ከሆነ ያ ሃይማኖት ሙሉ በሙሉ በመታለል ውስጥ ያለ ነው። በልጅነታችን እኮ ጠያቂዎች ነበርን። ብዙ ነገሮችን አይተን እንጠይቃለን። ወላጆች ሊመልሱ ማይችሉትን፣ ሌሎች ሰዎች ሊመልሱ ማይችሉትን ብዙ ጥያቄ እናነሳለን። ጠያቂዎች ነበርን። እግዚአብሔር ሲፈጥረን የሚጠይቅ፣ የሚያስብ፣ የሚመራመር ጭንቅላት ሰጥቶ ነው። ምርመራ የሚወድ ጭንቅላት ሰጥቶ ነው እግዚአብሔር የፈጠረን። ይህንን የሚጠላ የትኛውም ነገር ትክክል አይደለም ማለት ነው። መመራመርን፣ ጥያቄ መጠየቅን፣ ምላሽ ፍለጋ የሚካሄደውን ሂደት የሚጠላ የትኛውም ነገር ትክክል አይደለም። ሃይማኖት ብትሉት የትኛውም ነገር፣ ፕሮቴስታንት የሚባለው ሃይማኖት ወይም ቤተ እምነት ራሱ የተፈጠረው በዛ ጊዜ በነበረው ስርዓት ላይ ጥያቄ የተፈጠረባቸው ሰዎች ባነሱት ጥያቄና በመመራመር በደረሱበት ምላሽ ነው። በዓለማችን ላይ ያሉ ግኝቶች፣ ፈጠራዎች፣ የቴክኖሎጂ ውጤቶች በሙሉ ጥያቄ ማንሳትና ምርምር በማድረግ ምላሽ የመስጠት ውጤቶች ናቸው። ጥያቄን የሚጠላ፣ ምርምርን የሚጠላ ነገር ከእግዚአብሔር አይደለም፣ ትክክለኛና ጤናማ ነገር አይደለም፣ አታላይ ነው። ጥያቄ አታንሱ፣ ዝም በሉ ማለት በድንቁርናና በጨለማ ውስጥ ኑሩ እንደማለት ነው። ጌታ ኢየሱስ ክርስቶስ በምድር ላይ በተመላለሰበት ጊዜ ጥያቄ ሲነሳበት የሚጠላና ምላሽ ከመስጠት የሚሸሽ ሳይሆን ጥያቄን እንዲጠይቁ የሚያደርግና ለተነሳለትም ጥያቄ መልስ የሚሰጥ ነበር እንጂ የሚሸሽ አልነበረም። እግዚአብሔር እኮ አይደለም ስለሱ ለማወቅና ለመመራመር የሚጥሩ ሰዎችን ቀርቶ የለም እያሉ የሚሰድቡትን ሰዎች እንኳን የሚያኖር ነው። ምርምርን የሚጠላና እግዚአብሔር ማን ነው ብሎ የሚጠይቁ ሰዎችን የሚጸየፍ አምላክ አይደለም። በዚህ አጋጣሚ እግዚአብሔር የለም የምትሉ ሰዎች በደፈናው እግዚአብሔር የለም ብላችሁ ከምትክዱና በመታለል ውስጥ ከምትኖሩ እግዚአብሔር አለ እንዴ ብላችሁ በመጠየቅ ምርምር እንድታደርጉ ጠይቃችኋለሁ። በዚህ ሂደት ውስጥ ደግሞ ከእግዚአብሔር ጋር እንደምትገናኙ አልጠራጠርም። እግዚአብሔር ምርምርን የሚጠላ ስላልሆነ ጥያቄ እንዲነሳበት የማይፈልገው አታላይ ነውና በሃይማኖትም በመንፈሳዊም በሌላም ጉዳይ ላይ ማንኛውንም አይነት ጥያቄ ማንሳትንና ምላሽ በመፈለግ መመራመርን አትፍሩ። ጥያቄ እንዲነሳበት ማይፈልገው አታላይ ነው። በሃይማኖት ውስጥ በሉት በሌላም ረገድ ማንኛውንም አይነት ጥያቄ መጠየቅ፣ ማንሳት፣ መመራመር መፍራት አያስፈልግም። ለምን ጥያቄ ታነሳለህ? የሚነገርህን ነገር በደፈናው ተቀብለህ አምነህ አትቀጥልም እንዴ? የሚሉ ሰዎች አባባል የሳቱ ሰዎች፣ በማሳት ስራ ውስጥ ያሉ ሰዎች አባባል ነው። ያንን መከተል አያስፈልግም። ወላጆች የምትከተሉትን ሃይማኖት በተመለከተ ለልጆቻችሁ አስተምሯቸው። እናንተ የማታውቁ ከሆነ ደግሞ በትክክል ጤናማ የሆነ ነገርን ሊያስተምሯቸው ወደሚችሉ ትክክለኛ ሰዎች ምሯቸው። ልጆችም የምትከተሉትን ሃይማኖት ከእናት ከአባቴ የወረስኩት ሲወርድ ሲዋረድ የመጣ እምነቴ ብላችሁ በደፈናው አምናችሁ ሳታውቁት ከምትከተሉ ጥያቄ በመጠየቅ ምርምር በማድረግ አውቃችሁት አምናችሁት ብትከተሉት የተሻለ ነው። ከመታለል የራቀ ነው። አምናችሁ የምትከተሉት ትክክለኛ የሆነ ነገር ይሆናል ማለት ነው። ነገር ግን በደፈናው ጥያቄ እንዳታነሱ ተገፍታችሁ ወይም ጥያቄ ስታነሱ መልስ ሳይሰጣችሁ ቀርቶ የምትከተሉት ከሆነ በመታለል ውስጥ ልትሆኑ ስለምትችሉ ይህንን በደንብ ማስተዋል ያስፈልጋል። ሶስተኛው ተስፋውን ወይም የሚገኘውን ጥቅም ብቻ ያለ ልክ የሚያጋንን የሚያንቆለጳጵስ ከሆነና ያንን ነገር ለማግኘት የሚካሄድበትን መንገድ ወይም የሚከፈለውን ዋጋ ግን ምንም የማያነሳ አሊያም ደግሞ አደባብሶ ብቻ የሚያልፍ ከሆነ ወይም ትንሽ ብቻ የሚጠቅስ ከሆነ ያንን አታላይ ሊሆን ስለሚችል መጠንቀቅ ያስፈልጋል። ተስፋውን፣ የሚገኘውን ጥቅም፣ ያለውን መልካም ነገር፣ ያለውን በረከት በጣም የሚያጋንን ከሆነ፣ አንቆለጳጵሶ የሚያሳያችሁ ከሆነ፣ ነገር ግን ወደዛ መንገድ ለመሄድ የሚከፈለውን ዋጋ ወይም የሚጠይቀውን ነገር ደግሞ ምንም ካላነሳ አሊያም አደባብሶ በጥቂቱ ብቻ አንስቶ ካለፈ አታላይ ስለሚሆን መጠንቀቅ ያስፈልጋል። እባቡ ለሔዋን ሲናገራት እንደ እግዚአብሔር ትሆናላችሁ፣ ዓይናችሁ ይከፈታል፣ ክፉን ከመልካሙ ትለያላችሁ፣ ይኸው ዛፉን እስቲ ተመልከቹ፣ ፍሬውን በጣም የሚያምር ነው፣ እውቀትን ጥበብን ለማግኘት የሚያግዝ ነው ብሎ ትኩረቷ የምታገኘው መልካም ነገር ላይ ብቻ እንዲሆንና ነገር ግን ያንን በማድረግ ሂደት ውስጥ ደግሞ የምታጣውን ነገር እንዳታይ አድርጎ ነው ያታለላት። በእርግጥ ማታለል ዋና ነገሩ እዚህ ጋር ነው ያለው። እናንተ የምትፈልጉት ነገር አለ። ያንን የምትፈልጉትን ነገር እሱ እንደሚያቀርብላችሁ ተስፋ ይሰጣችኋል። ያንን ደግሞ ያለ ልክ ያጋነዋል። ለምሳሌ በፍቅር ግንኙነት ውስጥ ብንሄድ እኔም ብታገቢኝ እንደዚህ አይነት መኪና፣ እንደዚህ አይነት ቤት ገዛልሻለሁ፣ አሜሪካ ወስድሻለሁ። ትኩረት የሚያደርገው አንቺ የምታገኘው ነገር ላይ ብቻ ይሆናል። እዛ ነገር ውስጥ ለመግባት ብትሄጂ ደግሞ የሚያገኝሽን ነገር ሳታቂው፣ እሱ ያለበትን ሁኔታ ሳታቂው ሊክድሽና ጥፋት ውስጥ ሊከትሽ ይችላል። ገንዘብ ስጡ፣ ስጦታ ስጡ፣ እኔን ተከተሉ፣ እኔን እንደዚህ አድርጉኝ ምናምን ይላሉ። እነሱም ብትከተሏቸው የምታባከኑት ጊዜ፣ እግዚአብሔር ላይ የሚፈጠርባችሁ ጥያቄ፣ በኋላ ስትታለሉ የምትገቡበት ውድቀት ከባድ ነው። አንድን ነገር ለማግኘት የምትከፍሉትን ዋጋ ሳይሆን፣ መንገዱን ሳይሆን መዳረሻውን ብቻ ያለ ልክ የሚያጋንኑና ውጤቱን ብቻ አንቆለጳጵሶ የሚያሳዩ ከሆነ መጠንቀቅ ያስፈልጋል። የማታለል ስራ ሊሆን ስለሚችል። አራተኛ ጥድፊያና ችኮላ የሚበዛበት ነገር ከሆነ አታላይ ሊሆን ስለሚችል ጥንቃቄ ማድረግ ያስፈልጋል። አታላዮች አንዱ ዘዴያቸው ሰዎችን ማጣደፍና ማቻኮል ነው። ሰዎች ተረጋግተው ቢያስቡ፣ ነገሮችን ቢያጤኑ፣ በማስተዋል በአንክሮ ነገሮችን ቢመለከቱ ከመታለል ስለሚርቁ ያጣድፏቸዋል። መፍጠንና መጣደፍ የተለያዩ ነገሮች ናቸው። መፍጠን የምትሄድበትን መንገድ አውቀህ የምታደርገውን ነገር ተረድተህ ፍጥነት ስትጨምር ነው፣ ወይም ያንን ነገር ሰርተህ ለመጨረስ የሚፈጅብህን ጊዜ ስትቀንስ ማለት ነው መፍጠን ማለት። መጣደፍ ወይም መቸኮል ማለት ግን አሁን በዚህ ሀሳብ ውስጥ ምን ማለት ነው? እነሱ የሚያደርጉት ምንድን ነው? የምታደርገውን ነገር አታውቀውም፣ የምትደርስበትን ነገር በደንብ አትረዳውም፣ ግን እንድትፈጥን ትጠየቃለህ። ያንን የምታደርገውን ነገር በፍጥነት እንድታደርግ በቶሎ እንድትፈጽመው ትጠየቃለህ። አንተ ሳታውቀው እያታለለህ ነው ማለት ነው። ነገሮችን በጥድፊያ እንድትፈጽም የሚያደርግ ከሆነ በቃ በዚህ ጊዜ ውስጥ ካላገባሽኝ፣ በዚህ ወር ውስጥ ካላገባሽኝ፣ በዚህ 3 ወር ውስጥ እንደዚህ ካልሆነን እኔ እለይሻለሁ ምናምን የሚል ከሆነ፣ በቃ ዛሬ ስጡ፣ ዛሬ ከሰጣችሁ ድንገተኛ በረከት ያገኛችኋል፣ ዛሬ ሁሉንም ነገር አሁን የሚል ከሆነ ያ አገልጋይ፣ ወደ ውጭ እንልካለን እያሉ process የሚያደርጉ ሰዎች ደግሞ ዛሬ እንደዚህ መጥቷል፣ ስለዚህ ያንን ነገር አድርግ የሚሉ ከሆኑ በእርግጥ አታላዮች ስለሚሆኑ መጠንቀቅ ያስፈልጋል። ለምሳሌ ከ agent ኦች አንጻር አንድ ምሳሌ ላንሳላችሁ። የተለያዩ ሰዎችን ፎቶ፣ ፓስፖርት ምናምን ተቀበለና በ website የእነዛን ሰዎች ፎቶ አስገብቶ አሁን የሚቀራችሁ የኤምባሲ ቀጠሮ ነው። ዛሬ ነው የተነገራቸው፣ ኤምባሲ ቀጠሮ ደግሞ ነገ ነው። ስለዚህ ክፍያ ማስገባት ያለባችሁ ዛሬ እስከ 11 ሰዓት ነው። ዛሬን ካለፋችሁስ ይቃጠልባችኋል። ለእናንተ የመጣው እድል እኮ ለብዙዎች መሸጥና ብዙ ገቢ መምጣት ይችል ነበር። ግን ያ ያልተደረገው ለእናንተ ካለን አክብሮት የተነሳ ነው። ምን ያደርጋሉ? ያጣድፋሉ ማለት ነው። አንድን ነገር ሰዎች ሳያመዛዝኑ በፍጥነት እንዲያደርጉ ሰዎችን የማጣደፍ ስልትን ወይም ምልክትን ይከተላሉ። አምስተኛውና የመጨረሻው አታላዮችን የምንለይበት ምልክት ሌሎች ሰዎች ስለነዛ ሰዎች ምን ይላሉ ብሎ መጠየቅ ነው። ሌሎች ሰዎች ስለነዛ ምን ይላሉ? ስለምታገቢው እጮኛዬ ነው ስለምትይው ሰው ሌሎች ምን ይላሉ? ቤተሰቦችሽ ያውቁታሉ ወይ? ጓደኞችሽ ያውቁታሉ ወይ? ሌሎች ምን ይላሉ? ምናልባት ያ ሰው ሌላ ድብቅ ታሪክ ያለው ሰው ሊሆን ይችላል። የሌሎችን ሰዎች ሀሳብ ለማወቅ ጥረት ስታደርጊ ወይም ለሌላ ሰው ስታስተዋውቂ አታላይ ከሆነ ለመለየት ይጠቅምሻል። ብዙ ጊዜ የምንታለለውና ጉዳት ውስጥ የምንገባው በግትርነት የሌሎችን ሰዎች ሀሳብ አልቀበል ብለን በብቸኝነት ስንሄድ ነው። የሌሎች ሰዎችን ሀሳብ ለመስማት እድል ስንሰጥ ከመታለል መጠበቅ እንችላለን። ሔዋን እኮ ለብቻዋ የነበረችበትን ሁኔታ አይቶ ነው እባቡ ያናገራት። ምናልባት ከአዳም ጋር ሆና ባለችበት ሁኔታ ለማናገር ቢሞክር ማታለሉ ላይሳካ ይችል ነበር ምናልባት። ወይም ደግሞ እሷም እስቲ ሄጄ አዳምን አማክሬው ልምጣ፣ እግዚአብሔርን ልጠይቀው እስቲ ቀድሜ ከመብላቴ በፊት ብትል ኖሮ፣ እንግዲህ ይሄ እኔ ትምህርቱን ለማስተማር የምጠቀምበት ሀሳብ ነው እንጂ የተጻፈ አይደለም። ብትል ኖሮ ምናልባት ከመታለል ልትጠበቅ ትችል ነበር። የሌሎች ሰዎችን ሀሳብ መስማት ከመታለል ይጠብቀናል። ስለዛ ነቢይ ሌሎች ሰዎች ምን ይላሉ? ስለዛ agent እንደዚህ አይነት process ጀምሬያለሁ፣ ምን ትላላችሁ እስቲ ቤተሰቦች፣ ጓደኞቼ ብሎ የሌሎችን ሰዎች ሀሳብ መስማት፣ ስለዛ አካል ሌሎች የሚሉትን ነገር ማዳመጥ ከመታለል እንድንጠበቅ ያደርገናል። ከሁሉ በላይ ከመታለል የሚጠብቀን እስካሁን ያሳየኋችሁ የሐሰተኛ ወይም የአታላይ ሰዎች ምልክቶች ናቸው። ከመታለል የሚጠብቀን ራሳችን ላይ መስራት ወይም ራሳችንን ማሳደግ ነው። መታለል የእውቀት ማነስ ችግር ከሆነ መታለል የሚቀረፈው በእውቀት ነው። እውቀትን በማግኘት በማወቅ ከመታለል መጠበቅ እንችላለን። ማንበብ፣ መመራመር፣ ጥያቄ መጠየቅ፣ መልስ መፈለግ፣ ማሰብ፣ ከሌሎች ጋር መነጋገር፣ እነዚህ ነገሮች ከመታለል እንድንጠበቅ ያግዙናል። ከሁሉ በላይ ከመታለል የሚጠብቀን ምንድን ነው? ራሳችን ላይ መስራት ነው፣ ማወቅ ነው፣ ራስን ማሻሻል ነው፣ ራስን ማሳደግ ነው። አዋቂ ሰውን ማታለል ነው የሚከብደው ወይስ ህፃንን ማታለል ነው የሚከብደው? ሲጀመር ህፃናት አንዳንድ የማታለል ነገር ጨዋታ ነው ለነሱ። ህፃንን ማታለል ቀላል ነው። አዋቂ ሰውን ማታለል ደግሞ ከባድ ነው፣ ቀላል አይደለም። በተለያዩ ነገሮች ላይ ህፃናት ከሆነ ወይም አላዋቂ ከሆንን በቂ እውቀት ከሌለን ለመታለል የተጋለጥን ነን። በተለያዩ ነገሮች ላይ ያደግን ከሆነ፣ እውቀት ያለን ከሆነ ደግሞ የመታለል እድላችን በጣም ዝቅ ያለ ነው ማለት ነው። ስለዚህ ራሳችን ማሳደግ ላይ ትኩረት እናደርግ። ከመታለል በዚህ መንገድ መጠበቅ እንችላለን። በቀጣይ ቪዲዮ የተለያዩ ሃይማኖቶች ውስጥ ያላችሁ ያ ሃይማኖት ትክክል ነው ወይስ በመታለል ላይ የተመሰረተ ነው የሚለውን ነገር የምትለዩበትን ቁም ነገር የሚያስጨብጥ ሀሳብ ይዤላችሁ እመጣለሁ። እስከዚያው መልካም ቆይታ ይሁንላችሁ።